እግዚአብሔር የተመሰገነ ይሁን። ከኔ ጋራ የትንቢተ ዕንባቆምን መልእክት ነው አብረን በዚህ ማታ የምንመለከተው። ሁላችንም ትንቢተ ዕንባቆምን መጽሐፍ እናወጣና እናነብና አብረን ከዛ ጸልየን ወደ እግዚአብሔር ወደሚሰጠን የዛሬ ምሽት እግዚአብሔር ሊለን የሚፈልገውን ሀሳብ ከዚህ ክፍል አብረን እንመለከታለን። በጌታ ስም አነባለሁ። እንደዚህ ይላል። ነቢዩ ዕንባቆም ያየው ሸክም ይሄ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁስ እንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችና ፈጣኖችን ሕዝብ ከላዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ሁሉም ለግፍ ሥራ ይመጣሉ፣ ፊታቸውንም እንደ ምስራቅ ነፋስ ያቀናሉ፣ ምርኮኞችንም እንደ አሸዋ ይሰበስባሉ። በነገሥታት ላይ ያላግጣሉ፣ መሳፍንትም ዋዛ ሆነውላቸዋል። በምሽጉ ሁሉ ይስቃሉ፣ አፈርንም ከምረው ይወስዱታል። የዚያን ጊዜም እንደ ንፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርጋል። አቤቱ የተቀደሰ አምላክ ሆይ፣ አንተ ከዘላለም ጀምሮ አልነበርህምን? እኛ አንሞትም። አቤቱ ለፍርድ ሰጥተኸዋል፣ ለተግሳጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? እዚህ ድረስ ይበቃናል። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ምሽት በፊትህ እኔና ወገኖቼ ተከማችተናል። አንተ ደግሞ ከዘላለም ዘመናት በፊት ሕያው ሆነህ የምትኖር ዘላለማዊ አምላክ፣ የማትቀየር፣ ዘመን የማይሽር ጻድቅና ቅዱስ፣ አቤቱ በዚህ ምሽት የዘላለም አምላክ ልትናገረን የምትወደውን የልብህን ሐሳብ መረዳት እንድንችል ጌታ ሆይ እንድትረዳን እለምንሃለሁኝ። ምክርህ ያገኘን አቤቱ አምላካችን ሆይ፣ ንግግርህ ድምፅህ እንዲገባን ጌታ ሆይ የውስጥ መንፈሳችን እንዲነቃና አንተን ማድመጥ እንዲችል የሚረዳ የአንተ መንፈስ በመካከላችን በኃይል እንዲሰራ እኔ ጸልያለሁኝ። የዘላለም አምላክ እግዚአብሔር ሆይ፣ ቃልህን እንዳናስተውል የሚከላከል፣ በተለያየ መንገድ የሚዋጋ፣ አካላችን ብቻ እዚህ እንዲሆን የሚያደርግ በኢየሱስ ክርስቶስ ስም የተከለከለ ይሁን። ሐሳብን የሚከፋፍል የሚበታትን የጨለማ ጉልበት በኢየሱስ ስም የታሰረ ይሁን። አቤቱ አንተ በምክር ግሩም ነህ። ጌታ ሆይ አንተ ምከረን። ክብር ሁሉ ለታላቁ ስምህ ይሁን፣ በጌታ በኢየሱስ ስም አሜን። ከእናንተ ጋር የምካፈለው ትንቢተ ዕንባቆምን ነው። የዕንባቆም መጽሐፍ እንደምትመለከቱት ጥያቄና መልስ፣ ጥያቄና መልስ፣ ጥያቄና መልስ የያዘ ነው ክፍሉ። ዕንባቆም ይጠይቃል፣ እግዚአብሔር ይመልሳል። ዕንባቆም ይጠይቃል፣ እግዚአብሔር ይመልሳል። እንዲህ እያለ ነው የሚቀጥለው። እና ዕንባቆም የሚያስጠይቀው ዋና ዋና ነገሮች ነበሩት። የሚመለከተው በወቅቱ በሕዝቡ መካከል የሚመለከተው ነገሮች ሁሉ ያስጮሁታል፣ ያስጨንቁታል። ደግሞም እግዚአብሔር ሆይ ወዴት ነህ ብሎ ያስጠይቀዋል። በዋናነት ሶስት ነገሮች ላይ ነው የምናተኩረው በዚህ መጽሐፍ ላይ። የኪዳኑ ሕዝብ አመፅና እግዚአብሔርን መተላለፍ፣ ወንድም ወንድሙን መበደል፣ አመፅና ግፍ በሕዝቡ መካከል መብዛትን የሚመለከት ነው የመጀመሪያው። ሁለተኛው የእግዚአብሔር ፍርድና ቁጣ፣ ጻድቅ የሆነው እግዚአብሔር ሕዝቡ የማይገባ ሕይወት ሲኖር፣ አመፃው ሲጨምር ቢታገስም ባህሪው ደግሞ ጻድቅ ፈራጅም ነው። እሱን እንመለከታለን።
በዚህ አስቸጋሪ ውጥንቅጥ በሆነበት ዘመን ውስጥ ደግሞ ጻድቅ እንዴት መመላለስ አለበት? አቋሙስ ምን ይመስላል የጻድቅ? እነዚህ ነገሮች ላይ ነው በብዙ ማተኩረው። ምዕራፍ 1 ከ1 እስከ 4 እንደምትመለከቱ ዕንባቆም በእስራኤል ሕዝብ መካከል ያየውን የሚመለከተውን አሰሪዎች ሰራተኞቻቸውን ደሞዝ ሲከለክሉ፣ ወንድም ወንድሙን ሲበድል፣ ግፍና በደል በሕዝቡ ውጪ አይደለም፣ በእግዚአብሔር በኪዳኑ ሕዝብ መካከል አመፃ ሰፍቶ ሲመለከት ያስጮኸዋል። የድሃው ጭንቀትና እንባ ያስጨንቀዋል። አመፅ በዝቶ የኪዳኑ ተስፋ ያለው እግዚአብሔር አምላኩ የሆነው ሕዝብ አመፅ በመካከሉ እየበዛ ሲሄድ አይቶ ያስጮኸዋል። ይህንን ጻድቅ ሰው ይጮኻል። እግዚአብሔር ሆይ ወዴት ነህ? ፍትህ ጠፋ፣ አንተ ዝም ትላለህ። ድሃ መኖር አልቻለም፣ አስጨናቂዎቹ በዙ እያለ አብዝቶ ሲጮህ እንመለከታለን። እግዚአብሔር በይሁዳ ሕዝብ ላይ ለዕንባቆም ሲመልስ እግዚአብሔር እያየ የታገሰበት ምክንያት አለው። ባህሪውም አንዱ ይታገሳል። እግዚአብሔር ለፍርድ አይቸኩልም። ነገር ግን ደግሞ እግዚአብሔር የማንንም ኃጢአት ደግሞ አያጸድቅም። እነዚህ ይሄም ብቻ አይደለም። እግዚአብሔርን ለቅጣት ያነሳሳው ለዕንባቆም ሲነግረው፣ ሕዝቡን እንደሚቀጣ ሲነግረው የሕዝቡ እዚህ ጋር እርስ በእርስ ባለው በደልና አመፃ ብቻም አይደለም። በዘሌዋውያን ምዕራፍ 26 ከ31 እስከ 35 ብትመለከቱት የሚናገረው እግዚአብሔር የኪዳኑን ሕዝብ ሕግና ደንብ ሲሰጠው የመጀመሪያው ነገር እግዚአብሔር በመካከላቸው ሊያድር ወደደ። ሲያድር ግን እንዴት ከሕዝቡ ጋር communicate ማድረግ እንዳለበት ሕግና ደንብ ስርዓትን ሰጥቷቸዋል። የአምልኮ ስርዓት፣ ወደሱ የሚቀርቡት የሚያቀርቡለት መስዋዕት እንዴት እንደሚያመልኩት በሙሉ ሕግና ደንብ ስርዓትን ደንግጎላቸዋል። እንደገና ደግሞ 6 ቀን እንዲሰሩ ሰባተኛ ቀን እንዲያርፉም ደግሞ እግዚአብሔር ደንግጎላቸዋል። እንደገና 6 ዓመት አርሰው ሰባተኛውን ዓመት ደግሞ እንዲያርፉም ደግሞ እግዚአብሔር ሕግና ደንብ አውጥቶላቸዋል። ሕዝቡ ግን ለ490 ዓመት በዚያ ምድር ላይ ሲኖር ምድሪቷን ሳያሳርፍ ሲያርስ ነው የነበረው። እነዚህ ሁሉ ኃጢአቶች ሞልተው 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 መጥተው ዕንባቆምም ጩኸትና በዕንባቆምም ጊዜና ዘመን ውስጥ የሕዝቡ አመፅ ሲመለከት እግዚአብሔር አሁን ለፍርድ ተነሳ። እግዚአብሔር ሕዝቡን ሊቀጣ ወሰነ። ከዚያ የሚገርም ቁጥር ከ1 ከ5 እስከ 11 ድረስ ስትመለከቱት አስጨናቂ እግዚአብሔር ሕዝቡን ሊቀጣ የወደደው ከየት ነው ያመጣቸው? ባቢሎናውያኖች ናቸው። ከላዳውያን ማለት ባቢሎናውያኖች ናቸው። የባሰ ኃጢአተኛ የሆኑ ጨካኝ ደግሞ የዘመኑ ጨካኝ የሆኑ የሚማርኳቸውን ሰዎች በጣም የሚያሰቃዩ ርኅራሄ የሌላቸው ጨካኞች ናቸው። በእነርሱ እነሱን አምጥቼ እቀጣለሁ አለው። ዕንባቆም እንደገና ወደ እግዚአብሔር ጩኸት ይጀምራል። እንዴ አንተ ይሄንን ታደርግ ዘንድ እንዴት ይሆናል? ኃጢአተኞች የሆኑት ቅዱሱን ሕዝብህን ሲውጡ እንደምን ዝም ብለህ ትመለከታለህ? ይሄማ ልክ አይደለም ይለዋል እግዚአብሔርን መልሶ። መጀመሪያ ስለ ሕዝቡ አመፅ ነበር የሚጮኸው። እግዚአብሔር ደግሞ የፍርድ ቃል ሊያመጣ ሲነሳ ደግሞ ዕንባቆም ሕዝቡን ሊቀጣበት ያለበት የባቢሎናውያን ንጉሥ ደግሞ በጣም ጨካኞች ናቸው፣ ርኅራሄ የሌላቸው ናቸው። በዚህ አስጨንቆት እንደገና no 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 ይሄማ አይኖች ንጹህ ናቸው፣ ቁጥር 13 ላይ ይሄን ታደርግ ዘንድ እንዴት ይሆናል እግዚአብሔር ሆይ ብሎ እንደገና ከእግዚአብሔር ጋር ሙግት ይጀምራል። እግዚአብሔር ግን ሊያደርግ ያለውን ነገር በፍጹም ከመመለስ እንዳላቆመ እንመለከታለን። የሚገርማችሁ ታሪኩን እንደምታውቁት ዕንባቆም በነበረበት ዘመን ዕንባቆም ብቻ አልነበረም ነቢይ፣ ብዙ ነቢያቶች ነበሩ ህዝቡን ያስጠነቅቁ የነበረው። ይሄን ከምንድን ነው የምታገኙት? ያው ባቢሎን መጥቶ እስራኤልን ህዝብ ነቅሎ ከአገሩ ያወጣበት ዓመተ ምሕረት ስታጠኑ ነው የምትረዱት።
ቀጥታ እዚህ ክፍል ላይ ዕንባቆም ላይ አትመለከቱትም። ባቢሎናውያኖች መጥተው ግን እስራኤልን በሶስት በተለያየ ዙር ነው deport ያደረጓቸው ከሀገራቸው። ያንን ስታጠኑ በዚያን ዘመን የነበሩት የእግዚአብሔር ነቢያቶች ዕንባቆም አንዱ ነው፣ ኤርሚያስም ነበረ፣ ሰፎንያስ ነበረ፣ ሕዝቅኤልም ነበረ። እነዚህ ነቢያቶች ህዝቡን በተለያየ ጊዜ እየተነሱ ያስጠነቅቁ ነበር። ህዝቡ ግን በፍጹም ለመመለስ ፈቃደኛ አልነበረም። ነቢያቶች እውነተኞቹ እየመጡ ይናገራሉ፣ እነሱ ግን ለመስማት በፍጹም ፈቃደኛ አልነበሩም። ምንድነው ምክንያቱ ላለመመለሳቸው ብለን ብንመለከት፣ አንደኛው ነገር ህዝቡ ስለ ራሳቸው ያላቸው ግምት፣ ስለ ራሳቸው ያላቸው አስተሳሰብ ነው። ምንድነው አስተሳሰባቸው ስትሉ፣ እኛ የኪዳኑ ህዝብ ነን፣ እኛ ምርጥ ህዝብ ነን፣ ቅዱስ ህዝብ ነን፣ አምላካችን እግዚአብሔር ነው እሱ፣ እኛ የእሱ ልጆች ነን፣ የኪዳን ህዝብ ነን። ይሄ ግምታቸው እግዚአብሔር በከላዳውያን ያው በኃጢአተኞች ይሄን ምድር ሊቀጣ ህዝቡን ሊቀጣ በፍጹም አይደረግም ብለው ነቢያቶችን አልሰማም። የእግዚአብሔርን አፍ የሆኑትን ነቢያቶችን ላለመስማት ምክንያታቸው አመፀኛ የሆኑት ከኛ የባሰ ኃጢአተኛ የሆኑትን አምጥቶ እግዚአብሔር አይቀጣም እያሏቸው ነው። እግዚአብሔር የሚጠቀመው ሰውን ስለነበረ ነቢያቶቹን እየላከ ሲናገር፣ እነርሱ ግን no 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 no፣ ነቢያቶቹን no no no፣ ይሄ ውሸት ነው። እግዚአብሔር እኛ ኪዳንን ህዝብ በእነዚህ ባልተገረዙ ኪዳን በሌላቸው ህዝብ አሳልፎ ሊቀጣን አያደርገውም። ይሄ አዘናግቷቸዋል። ይሄ አስተኝቷቸዋል። ያም ብቻ ደግሞ አይደለም። ይሄን ዘመን ስታጠኑ የኤርሚያስም ዘመን ነው። በኤርሚያስ ዘመን ደግሞ እውነተኛ ነቢይ ኤርሚያስ እንደነበረ ሁሉ ሐሰተኛ ነቢያቶች ደግሞ በጣም ያሉበት ዘመን ነው ይሄ ዘመን። ይሄ የምታገኙት ኤርሚያስ በዚህ በዕንባቆም ዘመን ውስጥ የነበረ ሰው ነው። በኤርሚያስ ዘመን ደግሞ አልቃሻው ነቢይ የሚባለው ስለ ህዝቡ ሲያለቅስ የኖረ ህዝብ ሰው ነው። በሱ ዘመን ደግሞ እውነተኛውን የእግዚአብሔር መልእክት ወደ ህዝቡ ይዞ ሲመጣ ሌሎቹ ደግሞ no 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 no፣ አትስሙት፣ እሱን ዝም ብሎ ነው እሱ፣ እግዚአብሔር እንዴት እናንተን ይቀጣል? በአሕዛብ ያውም በእነዚህ በማያምኑት፣ no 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 no፣ ይልቅ እዚሁ እግዚአብሔር ይባርካቸዋል። እንዲህ ቅዱስ ማደሪያው ያለበት ቦታ እንዴት ተደርጎ እያሉ ህዝቡን ያስተኙት ነበር። አያድርስ ህዝቡ በእነዚህ ምክንያት አንደኛ የኪዳን ህዝብ ነን በማለት፣ ሁለተኛ ከመካከላቸው የተነሱ ሐሰተኛ ነቢያቶች እውነተኛውን የእግዚአብሔርን ድምፅ ህዝቡ እንዳይሰማና ፈሪሃ እግዚአብሔር ከህዝቡ ውስጥ እንዲወጣ አደረጉ። ወገኖች፣ ይሄ የእኛን ዘመን አይመስልም? እና ከዚህ የተለየ ዘመን ነው የኛ። በእግዚአብሔር ቤት ወንድም ወንድሙ ላይ የሚያምጽበት ግፍ የበዛበት ዘመን። ሁለተኛ ነገር ደግሞ ሐሰተኛ ነቢያቶች አሁን ሰው እንደፈለገ መረን እንዲወጣ የሚተነብዩ፣ ህዝብ መስመር ሲለቅ እውነተኛውን የእግዚአብሔርን ቃል የማያመጡ፣ የህዝቡን ኪስ የሚበዘብዙ፣ ለራሳቸው ምቾት ብቻ የሚኖሩ፣ ተረጋጉ፣ አይዟችሁ፣ እግዚአብሔር አንዴ መርጧችኋል፣ ምንም አትሆኑም እያሉ ለህዝቡ ከእግዚአብሔር ባህሪ ውጭ የሆነ ባህሪ እንዲኖሩ የሚያደፋፍሩበት ዘመን ቢኖር አሁን ነው። በጣም አስጨናቂ ዘመን ነው። እውነተኛውን ድምፅ ሰው ለመስማት የማይፈልግበት፣ የህዝቡን የልብ ትርታ፣ የህዝቡን የልብ የስጋ ፍላጎት የሚተነብዩ ብዙ ነቢያቶች ያሉበት ዘመን ቢሆን አሁን ነው። The same thing በዚህም ዘመን ለህዝቡ የሚመቸውን ነበር የሚተነብዩት። ትጋዛላችሁ ሲል no no አትጋዙም፣ ተረጋጉ፣ ይሄ እኮ ቅዱስ እግዚአብሔር ኪዳን ያለበት መቅደሱ ያለበት ከተማ እንዴታ ብለው የሚያዘናጉ ናቸው። ያልገባቸው ደግሞ እኮ ሰሜኑ ክፍል እነዚህ ደቡቡ ነው። እስራኤል ታቦት እንትን ዋናው የእግዚአብሔር ቤተ መቅደስ ያለበት ነው። ይሄ አሁን ይሄ ዕንባቆም የሚተነብይበት የእግዚአብሔር ቤተ መቅደስ ያለበት የይሁዳ ህዝብ ነው። ሁለቱ ነገድ ተኩል ማለት ነው። ሰሜኑ እኮ ከ125 ዓመት በፊት በአመፅና በኃጢአቱ deport ተደርጓል። የ Assyrian kingdom መጥቶ ጥርግ አድርጎ ወስዷቸዋል። ከነሱ እንኳን አልተማሩም። እነዚህ እንዳይማሩ ያደረገው ደግሞ አንደኛ መቅደሱ አካባቢ ነው የሚኖሩት። ሁለተኛ ጥሩ ጥሩ ነቢያቶች፣ ጥሩ ጥሩ ነገስታትም ነበር። እግዚአብሔር ብዙ የምህረት ጊዜ የሰጣቸው ናቸው እነዚህ የይሁዳ። እግዚአብሔር ሲታገስ የማይቀጣ፣ እግዚአብሔር ሲታገስ ኃጢአታቸውን እንዳላየ የሚያልፍላቸው አድርገውት ነበር የሚያዩት። ዕንባቆምም አንዱ ከላይ ቅድም ሲጮህ የነበረው እያየ ዝም ትላለህ ወይ? ወዴት ነህ አንተ እግዚአብሔር ሆይ? አትፈርድም ወይ? ድሃው ሲያለቅስ አትፈርድም ወይ? ግፈኞች ሲያስጨንቋቸው፣ ጉልበተኞች አቅም የሌላቸውን ሲያስጨንቁ ለምን ዝም ትላለህ እያለ ነበር ይጮህ የነበረው። እግዚአብሔር ዝም ያለ ስለመሰለው፣ እግዚአብሔር ግን በባህሪው ዝም አይልም፣ ይታገሳል። ነገር ግን እግዚአብሔር በጽድቅ ይፈርዳል። ዕንባቆም ይሄን ካየ በኋላ እግዚአብሔር ዘንድ ነገሩ ቁርጥ እንደሆነ፣ ፍርዱ በትክክል እንደሚወጣ ሲገባው ክርክሩን ይዞ በእግዚአብሔር መጠበቂያ ስፍራ ላይ እወጣለሁ፣ ስለ ክርክሬም የሚመልሰውን አውቅ ዘንድ ሲለው እግዚአብሔር ይመጣል በእርግጥ አለው። ይመጣል፣ አይዘገይም፣ በፍጥነት ይሆናል፣ ጻፈው ብሎ ገጠም አድርጎ ነገረው። አይዘገይም፣ ያየው የሰማው አይዘገይም፣ ይመጣል፣ ቁርጥ ነው። እግዚአብሔር ውሳኔው ውሳኔ ነው። በቃ መጣ፣ ጽዋ ሞላ፣ መጣ እግዚአብሔር። መጡ እነዚህ አሦራውያኖች። ከታሪክ እንደምታጠኑት አሦራውያኖች መጥተው ይሄን የተስፋውን ሕዝብ፣ ኪዳን ያለውን ሕዝብ ጠርገው ነው የወሰዱት። አልተውትም። እግዚአብሔር እንደተናገረው ሐሰተኞቹ እንደተነበየው አልሆነም። ራሳቸውም ተጠርገው ነው የሄዱት፣ አልቀረላቸውም። እግዚአብሔር ጻድቅ ስለሆነ። ለዕንባቆም ግን እንዲህ አለው እግዚአብሔር፣ አንተ ቅድም ሲጠይቅ የነበረውን ቅዱስ ሆነ በእነዚህ በኃጢአተኞች ሲል፣ ዕንባቆም ተረጋጋ፣ እነሱንም እቀጣለሁ፣ ኃጢአተኛውንም ስለ ኃጢአቱ እቀጣለሁኝ። እነዚህ የኪዳኔ ሕዝብ አምፀው ነው ይሄንን ያገኛቸው። ደግሞ ቀጪያቸውም ኃጢአተኛ ስለሆነ በኃጢአቱ ይቀጣል አለ እግዚአብሔር። የሚገርማችሁ ታሪክ ስታጠኑ ሄዳችሁ አሁንም አሦር ንጉሥን እንዳልነበረ ሰባበረው እግዚአብሔር መልሶ፣ አልተወውም። እሱንም መቅጫ አድርጎ ቢጠቀምበትም እሱም ራሱ ኃጢአትና በደል ግፍ የበዛበት ሰው ነው። ያ ኪንግደም አጓጉል ነው የወደቀው። እግዚአብሔር እሱንም አልተውም። ይሄን ሲረዳ ነው ዕንባቆም እግዚአብሔር በተቀደሰ መቅደሱ ነው፣ ሰዎች ምድር ሁሉ በፊቱ ዝም ትበል ይላል። ሌላው ትርጉሙ ሰዎች ዝም ይበሉ ይላል። ምን ተረዳ? ጻድቅ የሆነው የመልእክቴ ዋናው እንትን እዚህ ጋር ነው ያለው ወገኖቼ፣ በደንብ ስሙኝ። እግዚአብሔር ሉዓላዊ አምላክ በዙፋኑ ላይ ነው። ዝም ያለ ቢመስልም እግዚአብሔር አለ። ዕንባቆም ይሄን ሲረዳ ነው እግዚአብሔር ጻድቅ ነው ያለው። ቀጥሎ ያለው ምዕራፍ 3 ላይ ያለውን ነገር የሚናገረው እግዚአብሔርን በተቀደሰ መቅደሱ ጻድቅ ፈራጅ የሆነው እግዚአብሔር አለ። የመልእክቴ ቁልፍ እዚህ ጋር ነው። ሉዓላዊ አምላክ እግዚአብሔር በዙፋኑ ላይ አለ። እርሱ አይነቃነቅም። ዝም ቢል የሌለ ቢመስል አለ እርሱ። ዕንባቆም ይሄን ሲረዳ ነው እንዲህ ያለው። የመልእክቴም ርዕስ እንደዚህ ነው፣ ጻድቅ በእምነት በሕይወቱ ይኖራል። ጻድቅ በእምነቱ በሕይወት ይኖራል። ዕንባቆም ይሄንን ያስባለው እግዚአብሔርን በዙፋኑ ላይ ከተረዳ፣ እግዚአብሔር ሉዓላዊ ገዢ እንደሆነ፣ ከእግዚአብሔር ፊት የሚፋለስ ነገር እንደሌለ፣ አመፀኛውንም ጻድቁንም እግዚአብሔር ዳኛ እንደሆነ ሲረዳ እግዚአብሔር በተቀደሰ መቅደሱ አለ፣ ሰዎች ዝም በሉ አለ። አሁን ማጉረምረሙን አቆመ። የነበረውን ጩኸት አቆመ ዕንባቆም። ያስቆመው ግን የሚያመልከውን አምላክ በደንብ ተረዳው። እግዚአብሔር የልቡን ሐሳብን በደንብ አጫወተው። ከዚህ የተነሳ ተረጋግቶ አይዟችሁ ምድር ሆይ በፊቱ ጸጥ በሉ፣ አይዟችሁ እግዚአብሔር በዙፋኑ አለ። የሚገርማችሁ ይሄን ሲረዳ ከታች የሚናገረው ነገር አለው። ምንድነው? ያም ከብቶች ከጋጣ ቢጠፉ፣ የወይራ ስራ ባይኖር፣ ወይን ባያፈራ፣ እርሾች መብል ባይሰጡ ለማለት ያለው እንዳይመስላችሁ ወገኖቼ። ላንብብላችሁ አንድ ስፍራ ላይ በሁለተኛው ነገሥት ምዕራፍ 3 ቁጥር 35 ላይ በዛን ዘመን የሚደረጉ ጦርነቶች ሰውን ብቻ ላይ አልነበረም የሚያተኩሩት። እንደዚህ ይላል፣ እዩ፣ እስራኤልም ታደርገው ነበር ይሄንን። ከተሞችን ደምስሱ፣ መልካሙን የእርሻ መሬት ሁሉ እስኪሸፈን ድረስ በድንጋይ አንዳንድ ድንጋይ ውሰዱና ሙሉ፣ እያንዳንዱ ድንጋይ ጣሉበት፣ ምንጮቹን በሙሉ ድፈኑ፣ ጥሩ ጥሩውንም ዛፍ ሁሉ ቁረጡ አሉ ይላል። ጣሉ፣ ቆርጠው እንዲጥሉ።
ሰው ተስፋ የሚያደርግበት ዕንባቆም እዛ ምድር ላይ ለመቆየት ተስፋ የሚያደርገው ነገር የለም። ምድሩን ምድረ በዳ ነው ያደረጉት እነዚህ ባቢሎናውያኖች። ምድረ በዳ ተስፋ እስራኤል ተስፋ የሚያደርገው አንዱ ወይኑን ነው፣ ወይራውን ነው፣ እርሻ ነው፣ የውሃ ጉድጓድ ሙልጭ ያደረጉት እሱን ሁሉ ደፈኑባቸው። እና የሚያኖር አይደለም። ዕንባቆም ዝም ብሎ ለማለት አይደለም። ድሮ እኔ ምንም ሳይኖረኝ የምጽናናበት ጥቅስ ነው ይሄ። ምንም ባይኖር እንዲህ ባይኖር ከብቶችም እኮ የሉኝም፣ ባይኖረኝ ምን ባይኖረኝ እኔ በአምላኬ ደስ ይለኛል ብዬ እላለሁ። በዚህ ነበር መጽናናው። ሀሳቡ ሲገባኝ ግን እንደሱ አልልም። አሁን ሲገባኝ መጽሐፍ ሀሳቡ ሲገባኝ እንደሱ አለ። ዕንባቆም የምር በሌለበት ሆኖ ነው እግዚአብሔር እንዲቆም ያንን እንዲህ ሊያስደረገው እግዚአብሔር በዙፋኑ የሚያኖረኝ እግዚአብሔር ነው እያለ ነው። እማየው ነገር አይደለም። መኖሪያዬ የዘላለም አምላክ ነው፣ እርሱ በዙፋኑ አለ። ሕዝቡን በምድረ በዳ 40 ዓመት በደረቅ ምድር ያኖረ እግዚአብሔር እኔንም ያኖረኛል ነው። ለዚህ ነው ጻድቅ በእምነቱ በሕይወት ይኖራል ያለው። የሚያኖር እግዚአብሔር እንጂ ያለው ነገርም እንዳይደለ አይቶ ነው ዕንባቆም ጻድቅ በእምነቱ በሕይወት ይኖራል ብሎ ያወጀው። እግዚአብሔር የተመሰገነ ይሁን። ወገኖቼ ምንም ክፋት ቢበዛ በጽድቅ የሚኖሩ በጽድቅ እንድንኖር የሚያስጨክነን ለምንድን ነው? ሉዓላዊው እግዚአብሔር በዙፋኑ ላይ ስላለ ነው። እኔና እንዳንተ እግዚአብሔርን እስከ ጥግ መከተል ያለብን ለምንድን ነው? ሉዓላዊ የሆነው ጻድቅ ቅዱስ የሆነው ምሕረቱ የበዛ አምላክ ደግሞም justice ነው። እግዚአብሔር አይዛነፍበትም ፍርዱ። እውነተኛ ዳኛ ስለሆነ እሱ ዳኛችን ነው አለ በዙፋኑ። ስለዚህ እንድንጨክን በምታልፉባቸው መከራዎች በምታልፉባቸው ውጣ ውረዶች ጸንተን እንድንቆም የሚያደርገው የተረዳነው በሕይወታችን ራሱን ገልጦ የጠራን እግዚአብሔር ዛሬም ሕያው ስለሆነ ነው። በዚህ ቃል እንድትጽናኑ ነው እግዚአብሔር የላከኝ። እግዚአብሔር በዙፋኑ ላይ ነው። እሱ ዙፋኑ አይንቀሳቀስም። ዘመናት ያልፋሉ፣ ነገስታት ይለዋወጣሉ። አስጨናቂዎቻችንንም ላይ እግዚአብሔር አንድ ቀን የፍርድ ቀን መምጣቱ አይቀርም፣ ይፈርዳል። እግዚአብሔር ደግሞ ለታመኑት ደግሞ ብድራት መላሽ ነው። የሚያኖር የሚከፍል እግዚአብሔር እርሱ ነው። ስለዚህ እግዚአብሔር የታመነና በዙፋኑ ጸንቶ የሚኖር ከሆነ እንዴት እንመላለስ እኔና እናንተ? እግዚአብሔር እውነተኛ የማይለወጥ በዙፋኑ ጸንቶ የሚኖር ከሆነ፣ በምናልፍባቸው መንገዶች የሚረዳን ከሆነ፣ የሚያየን ከሆነ፣ ዕንባቆም የማያይ መስሎት ነበር ሲጮህ የነበረው፣ ግን አያለሁ አለ። እከፍላለሁ ደግሞ ስለ አመፀኛው፣ ስለ ደሞዙ አመፃው ስለ አመፃው እከፍላለሁ አለው። ደግሞ በዚህ ሁሉ ውስጥ ደግሞ በጽድቅ ለሚኖሩት ደግሞ እኔ ዋስትናቸው እኔ ነኝ አለ። ለዚህ ነው ዕንባቆም ጻድቅ በእምነቱ በሕይወት ይኖራል ያለው። ለዚህ እኔና እናንተም በምናልፍበት ነገር እግዚአብሔር የታመነ ከሆነ ዕንባቆም ስትጠቀልሉት እግዚአብሔር በዙፋኑ ላይ አለ፣ ተረጋጉና ኑሩ ነው እያለን ያለው። እንዲህ ካለን ደግሞ እንዴት እንኑር? አንደኛ እንደ አማኝ እግዚአብሔር ሕያው እንደሆነ እንደተረዳ ሰው ከአመፅ በመራቅ ካልተገባ ሕይወትና የሕይወት ልምምድ ተመልሰን ለዚህ ላመንነው ወንጌል ሕይወት የሚመጥን ሕይወት እንኑር። ሁለተኛ የተለያየ የሕይወት ፈተና ውስጥ የምናልፍ በጸሎት በእግዚአብሔር ፊት በመሆን እርሱ እስኪመልስልን ድረስ እግዚአብሔርን ጸንተን ደጅ እንጥና፣ በጸሎት እንቆይ። የሚያስጨንቁ ነገሮች ቢኖሩ ለነዛ እግዚአብሔር ያያቸዋል። ማያው የኔ ጉዳይ ምንም ስለሌለ በጸሎት በፊቱ ጸንተን እንቁም። ሶስተኛውና የመጨረሻው ከኛ ዘመን እና የዕንባቆም ዘመን ተመሳሳይ ነው። እግዚአብሔር ደግሞ ሉዓላዊ አምላክ ከሆነ ጻድቅ በእምነቱ በሕይወት ይኖራል እንዳለን እኔና እናንተም በዚህ ግፍና በደል አመፅ በውጭውም በውስጡም በበዛበት ማጆሪቲው ኃጢአት ቢያደርግና ቢከተል ልንከተል የማይገባበት ዘመን ቢኖር ይሄ ነው። ለምንድን ነው? ያመንነው እግዚአብሔር እውነተኛ ዳኛ ስለሆነ እግዚአብሔር ለኃጢአተኛውም ደሞዙን ይከፍለዋል፣ በጽድቅ ለተከተለውም ደግሞ ደሞዝን ይከፍላል እግዚአብሔር። ስለዚህ በእምነት ጸንተን እንድንኖር የሚያደርገን እግዚአብሔር በዙፋኑ ላይ ስላለ፣ እግዚአብሔር ጻድቅ ስለሆነ። ሰማይ አምላክ እግዚአብሔር ይባርካችሁ። መልእክቴን ጨርሻለሁኝ።